ገንዘብ የሚፈልግና ለብዙ ዓመታት ያለ profit run የምታደርገው ቢዝነስ ነው። ብዙ ዓመታት ከሄደ በኋላ ግን market adoption ኑ ጨምረዋል። Scale ከፍተኛ ነው። So profitable ማድረግ ትችላለህ፣ ዋጋውን መቀነስ ትችላለህ።
E-commerce ላይ ልግባ ብትል 5-10 ዓመትን ሰተህም ወይ fail ያደርጋል ወይም በጣም ውጤታማ ሊሆን የሚችል ቢዝነስ ነው።
በደንብ አስበህ ትክክለኛ ሞዴል ለኢትዮጵያ ካመጣህ በጣም massive opportunity ያለው ግን በ copy paste የማይሆን ነገር እንደሆነ፣ አሊባባ መጥተህም አይተህ የምትሰራው ስራ አይደለም። 33 ሚሊዮን ሰው በላይ internet penetration አለ። ከቁጥሩ በላይ የሚያድግበት ፍጥነት በጣም impressive ነው።
Standardize የሆነ በኢትዮጵያ ላይ address የለም። የ food delivery company ዎች፣ ሌላ ሌላዎችም በ PIN በማድረግ ነው የሚሄዱት።
ኢትዮጵያ ውስጥ right now to go የሆነ warehousing service የሚያቀርብ company specially ለ e-commerce company ዎች አሁን small scale የለም።
ራይድ፣ ፈረስ ከ1 ሚሊዮን በላይ download አላቸው። ይሄ ማለት አንድሮይድ ላይ ብቻ ማለት ነው። Means ራይድን ከፍሎ የሚጠቀም፣ download አድርጎ app ኡንም የሚጠቀም ያ 1 ሚሊዮን user already አለ ማለት ነው።
Offline ላይ የሌለ opportunity online ላይ massive የሆነ limitless የሆነ opportunity ነው የሚሰጥህ። በዚህኛው episode የምናስተዋውቃቸው የ partner ኣችን የዳሽን ባንክ product ዳሽን ባንክ ማስተር ካርድ ነው። ዳሽን ባንክ ማስተር ካርድ ውጭ ሀገር ለምታደርጓቸው የተለያዩ ሀገር ጉዞዎች የምትጠቀሙበት በ virtual ም በ hard copy ፕላስቲክም accessible የሆነ ካርድ ነው። የተለያዩ የውጭ ሀገር currency ዎች ዶላር ይሁን ዩሮ፣ ፓውንድ እነዚህን ሁሉ accommodate ያደርጋል። ውጭ ሄዳችሁ የተለያዩ የምትጠቀሙባቸው ATM ተጠቅማችሁ ብርን disburse ማድረግ ትችላላችሁ። በተጨማሪ ደግሞ የምታደርጓቸው ኦንላይን ግብይቶችን የዳሽን ባንክ ማስተርካርድ በመጠቀም የ e-commerce ግብይቶችን ማድረግ ትችላላችሁ። ስለዚህኛው product ለመጠቀም እና ለማዘዝ በቅርቢያችሁ ያለውን የዳሽን ባንክ ቅርንጫፎችን እንድትጎበኙ እንጋብዛለን። እናመሰግናለን።
ሰላም መሪዎች፣ እንዴት ናችሁ? ሰላም ናችሁ? ዛሬ እኔና ጥጋቡ በአንድ topic ላይ ነው የምናወራው። ይህንን ለረጅም ጊዜ አላረግንም፣ ዛሬ ልናረገው ነው። ዛሬ ደግሞ የመጣነው actually ለእኛም ብዙ ጥያቄ የሆነብን topic ነው። ኢትዮጵያ ላይ ጠንካራ የሆነ e-commerce ለምንድን ነው ያሌለን የሚለውን ነገር ለማውራት ነው። ምንድነው challenge ኦቹ? እስካሁንስ ለምንድነው ጠንካራ e-commerce ያሌለን? ምን አይነት opportunities አለው? ቢኖረን ደግሞ ሌላስ ሀገራት ላይ ያለው experience ምን ይመስላል? አሜሪካን እንደ አንድ ሀገር ወስደናል፣ አማዞንን ግን ሌላም ደግሞ ለእኛ ቀረብ ያሉ ሀገራት ከኛ ጋር ተቀራራቢ challenge ያላቸውን ከናይጄሪያ፣ ከህንድ ሀገር፣ ከቻይና እነዚህ ከኛ ጋር more ተቀራራቢ የሆኑ ችግሮች ስላሏቸው እነሱን እናያለን። ምንስ ኢትዮጵያ ላይ ሊሰራ ይችላል ካየናቸው research ኦች የሚሉትን more በጥልቀት እናወራለን። አብራችሁን ተከታተሉ።
ከ definition ኑ ብንጀምር የ e-commerce ምንድን ነው የሚለውንም clarity ምንድን ነው የሚለውን በእንግሊዝኛው ነው ማነበው። E-commerce refers to sales of goods and services via digital channels, mainly ያው ኢንተርኔት base አድርገን ነው ከዚህ በኋላ define እናደርጋቸው የምናነሳው። ግን ይህን ጥናት ስናጠና ከኑ እኔ እናንተ አዳዲስ ነገሮች ተምረናል። ምንድን ነው የተማርከው ለዚህኛው topic ለመዘጋጀት ባረግናቸው ጥናቶች?
ብዙ ነገሮች ነው የተማርኩት። Actually በጣም ትልቅ እንደሆነ ቢዝነሱ፣ opportunity ውን በጣም ትልቅ እንደሆነ፣ ግን በጣም complex የሆነ ቢዝነስ እንደሆነ። ብዙ ጊዜ e-commerce ሲባል አሁን ቅድምም እያነሳው ነበረ፣ ግን ያው ኢንተርኔት ላይ የሚሆን ቢዝነስ ነው ዞሮ ዞሮ አገልግሎትም ይሁን እቃ መሸጥም ይሁን። ግን ዛሬ በደንብ ትኩረት አድርገን የምናወራው e-commerce የምንነጋገረው ማንኛውንም አይነት እቃ የምንገዛበት ኢንተርኔት ላይ platform ለምን የለም የሚለው ነው። ለዛ እሱ ላይ ነው more ትኩረት የምናደርገው እና research ኣችንንም more እቃ የሚሸጥ፣ ማንኛውንም አይነት እቃ የሚሸጥ ድርጅት ለምንድን ነው የሌለው የሚለው ነው። ለዛ opportunity ው በጣም ብዙ ነው። ብዙ ሰው የሚያየው ደግሞ እንደ ተገልጋይ ሆኖ ነው። ብዙ ሰው opportunity ነው የሚያየው። ከጀርባ ያለው ስራ በጣም ብዙ ነው እና ከ website ኡ ይልቅ ከጀርባ ያለው ስራ ነው በጣም የ e-commerce ትልቁ። የ logistic system ኡ፣ የክፍያ system ኡ፣ warehouse መኖር ምን መኖር፣ ያንን ነገር ወደ ደንበኛው በፍጥነት ማቅረብና more ደንበኛውን ማገልገል መቻል ነው። እና የ website development ኡ complexity ይመስላል፣ ግን more በስተጀርባው ወደ ደንበኛው ሰውየው click አድርጎ ገዝቶ ወደ ቤቱ እስከሚደርስበት ያለው ጉዞ በጣም ከባዱ እንደሆነ፣ ሌላው ነገር maybe በጣም ከፍተኛ ገንዘብ እንደሚያስፈልግና በጣም የረጅም ጊዜ ጉዞ እንደሆነ። ማለቴ አሁን e-commerce ላይ ልግባ ብትል 5-10 ዓመትን ሰተህም ወይ fail ያደርጋል ወይም በጣም ውጤታማ ሊሆን የሚችል ቢዝነስ ነው። ግን በጣም complex እንደሆነ፣ ብዙ ኢንቨስትመንት እንደሚፈልግ ያንን ተረድቻለሁ በእኔ በኩል ማለት ነው። ግን እንደ opportunity ግን massive የሆነ፣ በተለይ ኢትዮጵያ ላይ ሌላ ሀገር እየሰራ ኢትዮጵያ ላይ አለመስራት መቻሉ እና ይሄንን እንዲሰራ ለሚያደርግና dedicated ለሆነ ሰው ያለው opportunity በጣም ትልቅ እንደሆነ ነው የተማርኩት። በጣም ትልቅና በጣም scalable የሆነ የ business model ነው ብዬ አስባለሁ።
እኔም I think ያየኋቸው ከዛ በተጨማሪ አንደኛው ኢትዮጵያ ውስጥ already here and there 100,000፣ 200,000 download ያላቸው app ኦች ወይም ደግሞ 300,000፣ 400,000 monthly visitor ያላቸው website ኦች መኖራቸው በጣም እኔ impress አድርጎኛል።
Visitor ኦች website ኦች አሉ።
Already some extent የሆነ interesting የሆነ initiative ኦች here and there አሉ ማለት ነው። እና ይሄ ደንበኛው ላይ ብዙ ጊዜ የሚነሱ complain ኦች አሉ አይደለ? ብዙ adaptive አይደለም፣ trust የለም ምናምን የሚባሉ ነገሮችን በቃ ሊሰብር የሚችል፣ በወር 400,000፣ 300,000 visitor ያለው site ማለት ምን ያክል interest እንዳለ ማሳያ ነው። እና ያንን በጣም interesting ነገር ነበረ። ሁለተኛው በደንብ አስበህ ትክክለኛ ሞዴል ለኢትዮጵያ ካመጣህ በጣም massive opportunity ያለው ግን በ copy paste የማይሆን ነገር እንደሆነ፣ ብዙ አገር ላይ
በጣም ልክ ነው። አማዞንን አይተህ መተህ የምትሰራው አይነት ስራ አይደለም
አይደለም። አሊባባ መጥተህም አይተህ የምትሰራው ስራ አይደለም።
ስራ አይደለም።
የምትወስዳቸው የሆኑ lesson ኦች ይኖራሉ፣ ግን highly በጣም ለአገሪቷ customized የሆነ፣ ቅድም ያነሳሁልህ ነበር፣ አጋጣሚ ከራሽያ የመጡ፣ አሁን ዛሬ ሮብ ነው እየቀረጽን ያለ ነው፣ አርብ ነው እየቀረጽን ያለ ነው። ሰኞ እንግዶች ነበሩኝና አሁን እሱ ሌላ ሀገር ላይ ኡዝቤኪስታን የሚባል ሀገር ላይ ነው ያንን ሞዴል የሰሩት። የእነሱ ደግሞ ሌላ ሞዴል ነው። የአሊባባም እንደማይሰራ ያውቃሉ፣ እንደማይሰራ ያውቃሉ። የእነሱ e-commerce slash ባንክ ነው። እና like ለኢትዮጵያ ምን ሊሆን እንደሚችል ማሰብ ትችላለህ። ብዙ ይሄ ሶስት አራት አገር ላይ አዳዲስ የመጡ ሞዴሎች ናቸው። እና ለኢትዮጵያም ይሄ ሊሆን ይችላል፣ ሌላም ሊሆን ይችላል። በዋነኝነት ግን ይሄ ለእኔ በዚህኛው analysis እና research ስናደርግ ያየሁት ነገር ለኢትዮጵያ የሚሆን ሞዴል በደንብ አስበህ ማምጣት እንደሚያስፈልግ ነው።
ቅድም እንደተባለው ብዙ e-commerce company ዎች ጀምረዋል፣ ብዙዎቹ ደግሞ አቁመዋል። እንደዛም እንደጀመሩት እና ምንድነው face ያደረጉት challenge ብለን ስናይ አንደኛው ብዙ ጊዜ ሲነሳ ላንሰማው የምንችለው ነገር በቂ የእቃ አቅርቦቶች አለመኖር ነው። አሁን አንድ ሰው ወይ ካሜራ ቢፈልግ ወይ የሆነ ነገር ቢፈልግ ያንን ነገር በ variety፣ በብዛት፣ በምን በምን ያንን እቃ አገሪቷ ላይ በቂ የሆነው እቃ ራሱ ስላሌለ የሆነ የሆነ ቦታ ነው የሚሸጠው። ስለዚህ ያንን ሻጩም ወደ ኦንላይን የማምጣት ብዙ interest የለውም። እቃ ካሌለ ደግሞ ያ website ላይ በቂ የሆነ stock የያዘ እቃ ወይ ሰው ካሌለ ወይ company ው ራሱ ካሌለው ሰው ለምን website ኡ ይሄዳል?
ትክክል።
ያ አንዱ ትልቁ እንደ ችግር በተለይ በ founder ኦች e-commerce በጀመሩ ድርጅቶች ላይም የታየው አንዱ እሱ ነገር ነው። ሌላው ነገር ደግሞ የሎጂስቲክ ችግር ነው። አንዱ ብዙ የተነሳው ከ address ጋር የተገናኘ ነው። Standardize የሆነ በኢትዮጵያ ላይ address የለም። አሁንም የ food delivery company ዎች ሌላ ሌላዎችም በ pin በማድረግ ነው የሚሄዱት። አንዳንዴ ያው ትክክል እርግጠኛ ላትሆን ትችላለህ። ሄደህ pin የሆነ ወይ የሆነ ስልክ በ e-commerce የተገዛ ይዘህ ሄደህ ዝም ብለህ አስቀምጠህ አትሄድም እና ያም አንዱ እንደ issue የሚታይ ነው። ሌላው ብዙዎቹ ያው backing የሆነ warehouse ያስፈልጋቸዋል። ብዙዎቹ የጀመሩትም more መነሻቸውን ከ website ኡ ያደርጋሉ። አንዳንዶቹ በተለይ የሚጀምሩት አብዛኛዎቹ። ሌላው ከ custom ጋር ደግሞ ከገቢዎች ጋር የተገናኘ አንድ እቃ ከሰው ከኦንላይን ከገዛ በኋላ እርግጠኛ ካልሆነ ወይ የሆነ በስህተት በ order ላይ ቢኖር የመመለስ ሌላው ሀገር ላይ ትልቁ success የነበረውም ለሰውም confidence የገነባው ነገር እቃን አንድ ሰው ገዝቶ መመለስ መቻል፣ ያም ደግሞ ከፖሊሲም ከምንም አንጻር ራሱ ሻጩም ፖሊሲውም አይደግፈውም ማለት ነው የ e-commerce company ውን። ሌላው የክፍያ ጉዳይ ነው። አሁን ክፍያ ድሮ ከተለያየ ቦታ ለመቀበል still በ online አስቸጋሪ ነው። እሱ አንዱ እንደ ችግር ይታያል። ሌላው ደግሞ system ኦቹ ራሱ company ዎች ሲገዙ የ Google Map አገልግሎት ራሱ በጣም
ትልቅ ወጪ ነው።
ትልቅ ወጪ ነው። ድርጅቶች በእሱን ነው integrate እያደረጉ የሚጠቀሙት። ያው ለተጠቃሚ ነፃ ቢሆንም Google Map ገንዘቡን የሚያገኘው አሁን እንደ e-commerce or እንደ
ride hailing
እንደ ride hailing ምናምን ያንን app ሰው እንዲጠቀመው ሲያያይዙት ብዙ ገንዘብ more charge የሚያደርጋቸዋል። እና በኋላም ላይ ደግሞ ብዙ founder ኦችንም ድርጅቱን አቋቁመው ያቆሙም የተሳካላቸውም to some extent እነሱንም ያናገርናቸውን more mention እናደርጋለን። ሌላ አንተ የምታነሳው challenge አለ?
Maybe couple of ምሳሌዎች እዚህ ላይ ብጨምር ደስ ይለኛል። በተለይ supply ላይ እቃው ነው በመጣ እያለቀ ከሆነ አንድ ሰው ኦንላይን የሚሸጥበት ምንም ምክንያት የለውም። በተለይ ደግሞ ይሄ imported የሆኑ እቃዎች ላይ፣ አሁን local እቃዎች ላይ ሌላ ችግር ነው። እሱ ደግሞ standardized ነገር አለመሆኑ ሌላ ችግር ሊሆን ይችላል። ከ local ም ለምሳሌ leather መሸጥ ብትፈልግ standardized ያልሆነ እቃ ከሆነ ባለፈው order ያደረገውን አይቶ ለቤተሰቡ order ማድረግ ሲመጣ ሌላ እቃ ከሆነ በጣም አስቸጋሪ ያደርገዋል። ለ local standardization ችግር አለ። ለ imported goods ደግሞ የ supply የኢትዮጵያ እጥረት ያለበት ገበያ ነው እንጂ surplus ምርት ኑሮ እንትን የሚያደርግ ገበያ አይደለም። አንዱ ትልቁ challenge እሱ ነው። ግን local product ኦችን ብትሸጥ somehow ሊፈታው ይችላል። በተለይ agriculture ላይ ምናምን ምናምን ቢሆን ማለት ነው። ሌላኛው ይሄ maybe የ Google Maps ላይ በጣም ውድ ነው። የተለያዩ company ዎች በተለያየ አጋጣሚ exposure ኖሮኝ አይቻለሁ። ከወጪያቸው ትልቁ ወጪ የሚይዘው አንዱ የ Google Maps ወጪ ነው። በተለይ delivery company ዎች definitely በጣም ትልቅ ነው። ያው በእኛ ነገ መሪዎች ላይ feature ያደረግነው ገበታ Maps ያንን replace ለማድረግ ጥረት እያደረገ ነው። ግን still penetration ኣቸው ብዙ ስላልሆነ Google Maps I think አንዱ ትልቁ challenge ነው።
ገና ነው።
እነዚህ challenge ኦች እንዳሉ ሆኖ ግን በጣም ትላልቅ opportunity ዎች አሉት የኢትዮጵያ market። አንደኛው በጣም ትልቅ የሆነ የኢንተርኔት penetration ነው። ኢትዮጵያ ከ33 ሚሊዮን ሰው በላይ የኢንተርኔት penetration አለ እና በጣም ደግሞ ከቁጥሩ በላይ የሚያድግበት ፍጥነት በጣም impressive ነው። ለምሳሌ ከተወሰነ ዓመታት በፊት 17 አካባቢ ነበረ ከ6 ዓመት በፊት፣ ወደ 33 የመጣው በ6 ዓመት ውስጥ ነው። Double አረገ ማለት ነው። በዚህኛው speed ከሄደ penetration ኑ በጣም እየጨመረ ይሄዳል እና probably በዓለም ላይ በጣም ጥቂት ሀገሮች ናቸው ይህን አይነት speed of penetration ያላቸው ማለት ነው።
ኢንተርኔት
ትልቅ ነገር ነው። ሌላኛው እንደውም ቅድም ይህንን ስናወራ በአንተ ያነሳኸው ነው፣ የህንድ experience ን አንስተህ፣ ያለው generation የኛ ወጣት ነው እና internet savvy ነው፣ ቶሎ ወደ ኢንተርኔት መጠቀም የሚችል ነው። ይሄ huge opportunity ይሰጣል ለ e-commerce company ዎች። ሌላኛው ያው ስፋት ባለ ቁጥር more opportunity ነው ለ e-commerce company። So ምንድን ነው፣ እኔ ቤቴ አጠገብ ያ ሱቅ ከሌለ ነው ኦንላይን የምገዛው። ያ ማለት geographic ኩ የሀገሪቷ እየሰፋ በሄደ ቁጥር ለ online ለ e-commerce በጣም ትልቅ opportunity ይሰጣል። ሌላኛው ቢዝነስ አሁን highly democratized ይሆናል። ይሄ ምን ማለት ነው? ለምሳሌ አሁን ቢዝነሶች የሚሰሩት ሁሉም ነገር ነው። Market discovery እነሱ ናቸው የሚሰሩት፣ ማምረት እነሱ ናቸው የሚሰሩት። ለምሳሌ mainly ይህንን ያየነው ከአሊባባ አንጻር ነው። Production ኑ እነሱ manage ካረጉትና standardized እቃ ካላቸው market ኡ ሌላ company ነው manage የሚያደርግላቸው። So if there is high production የ business ወይም መሸጡ more democratized እየሆነ አንድ ሰው ባህር ዳር ሆኖ ሌላ አካባቢ ላለው ሰው መሸጥ ይችላል ማለት ነው። ለገዢውም ያንን ይሰጣል፣ ለሻጩም ያንን ይሰጣል። ሌላኛው የኛ developing economy ነው፣ የመግዛት አቅሙ የተገደበ ነው። በጣም price sensitive customer base ነው ያለን ኢትዮጵያ ውስጥ።
ያ ደግሞ እንግዲህ e-commerce አንዱ e-commerce የሚያመጣው opportunity ምንድነው? ዋጋ ይቀንሳል ነው። ምክንያቱም የ retail store ኪራይ፣ ሰራተኞች፣ furniture ኦች፣ tool ኦች ወጪ ይቀንሳል። እንግዲህ የቻይና experience ከ13 እስከ 15 አካባቢ percent የሚሆን አንድ እቃ ላይ ዋጋ ቅናሽ ነበረው። እኛም customer base ኡ ዋጋ sensitive ስለሆነ more opportunity ይሰጣል ማለት ነው። ያንን ሌላኛው definitely ያው የጀማሪ የመሆን challenge እንዳለ ሆኖ ግን low competition ነው። Almost right now በኢትዮጵያ ውስጥ በቀን በሺዎች የሚቆጠር እቃ እየሸጠ ያለ company ይሄ የምትለው የለም፣ at least አንድ company። እና ያ ማለት ደግሞ ለጀማሪዎች በጣም ትልቅ opportunity ይሰጣል። Definitely regulatory framework wise ብዙ improvement ኦች አሉ። አሁን license ማግኘት ይቻላል። ከዚህ በፊት ከጥቂት ዓመታት በፊት ያንን license ም recognized አልነበረም። በዚህ በሌላ በሌላ ነው። ሌላኛው ብዙ ያው fake order ኦችን manage ለማድረግ የ national ID በጣም ትልቅ contribution አለው ማለት ነው።
ሌላው ብዙ ሰው እንደውም ኦንላይንም እንትን ስናደርግ ኢትዮጵያ ላይ adaptation ኑ በጣም ከባድ ነው የሚል እንትን ነበረ። አንዱ ሌላ ቅድም ያላነሳነው challenge ማለት ይህ ሰው ኦንላይን ገብቶ መግዛት አይችልም፣ ብዙ ሰው ይቸገራል የሚል አለ። እና አሁን እዚህ ላይ የምናየው አሁን ለምሳሌ አንድ እንደ እንትን ብንይዝ ተጠቃሚ እንፈልግ በዚህ ከ33 ሚሊዮን ህዝቡ ኢንተርኔት ከሚጠቀመው ቢያንስ actually የሆነ app download አድርጎ ከፍሎ መጠቀም የሚችል or ራሱ cash delivery ቢሆን መጠቀም የሚችል፣ አሁን ለምሳሌ ራይድ፣ ፈረስ over ከ1 ሚሊዮን በላይ download አላቸው። ይሄ ማለት አንድሮይድ ላይ ብቻ ማለት ነው። Means ራይድን ከፍሎ የሚጠቀም፣ download አድርጎ app ኡንም የሚጠቀም ሰው አለ ማለት 1 ሚሊዮን user፣ ያ 1 ሚሊዮን user already አለ ማለት ነው ለመጀመሪያ ያህል። ዞሮ ዞሮ ደግሞ ሰው እየተጠቀመ በሄደ ቁጥር አንዱ አንዱን ትውልድ ነው anyways የሚያሳየው። እኔ አሁን ለምሳሌ አስታውሳለሁ የመጀመሪያ ጊዜ አማዞን ላይ order ለማድረግ የሆነ ሰው አሳይቶኝ ነው order ማድረግ፣ የሆነ አውቄ አይደለም የመጣሁት። ወደኋላ ተመልሼ መች ነበረ የመጀመሪያ አማዞን ላይ order ያረኩት ወይ eBay ላይ ምናምን ብዬ ማስታውሰው ሰው አሳይቶኝ ነው። እንደውም ድሮ እኛ high school እያለን ምንድነው US ላይ እንትን ነው library ውስጥ ነው የምታደርገው እና library ውስጥ የምትሰራ ሴትዮ ነው ያሳየች እንዴት order አማዞን ላይ እንደሚደረግ ማለት ነው። So አንዱ በትክክል መጠቀምና ሚያውቅ ሲጀምር ነው ሌላውን ማሳየትም የሚችለው፣ value ሲኖረው እንትን ሲኖረው። እና ያ ምንድነው customer base ይፈልጋል ብዬ አስባለሁ። እሱን ለመጨመር ፈልጌ ነው።
ቃለ መጠይቁ ይቀጥላል። የ partner ኣችን ኢትዮ ቴሌኮም ማስታወቂያ ሰምተን እንመለሳለን።
በውጭ ለሚኖሩ ወገኖች አገር ቤት ላለ ወዳጅ ዘመድ ገንዘብ በነፃ የሚልኩበት ፈጣኑ መተግበሪያ ቴሌብር ሬሚት። ነዋሪነቱ የት ነው? አሜሪካ፣ ካናዳ፣ እስራኤል፣ ሳውዲ አረቢያ አሊያም ደግሞ ዩናይትድ አረብ ኤምሬትስ፣ ዩናይትድ ኪንግደም፣ ደቡብ አፍሪካ፣ ጣሊያን ወይም ስዊድን። እርስዎ ብቻ የቴሌብር ሬሚት መተግበሪያን በእጅ ስልኮ ላይ በመጫን ሀገር ቤት ላለ ወዳጅ ዘመድ ገንዘብ ሲልኩ ገንዘቡ በተላከበት ቅጽበት በዕለቱ የአቢሲኒያ ባንክ ምንዛሬ ተቀባዩ እጅ ይደርሳል። ቴሌብር ሬሚት። ቴሌብር ፈጣን፣ ቀላል፣ ምቹና አስተማማኝ። ኢትዮ ቴሌኮም።
ብዙ ሞዴሎች አሉ። B2B አለ፣ B2C አለ፣ C2C አለ እና service ም ሊሆን ይችላል፣ እቃም ሊሆን ይችላል። በዚህኛው ላይ ብዙ cover አናደርገውም፣ ግን ለምሳሌ food delivery፣ grocery delivery፣ ያው እነዚህ ኢትዮጵያ ላይ የሆነ traction ያላቸው እየተንቀሳቀሱ ያሉ company ዎች አሉ። B2B ላይ እንደዛ የተለያዩ ከ manufacturer እና ከ supplier ወደ ተለያዩ ሱቆች፣ small kiosk ኦች
ከፋብሪካዎች ወስደው ወደ ኪዮስኮች
distribute የሚያደርጉ አሉ። በደንብ traction ያላቸው company ዎች ኢትዮጵያ ውስጥ አሉ። እዚህ research ላይ analyze ያደረግናቸው ማለት ነው። ይሄ C2C ደግሞ classified ወይም እቃ list የሚያደርጉ፣ ያው ይሄ public information ስለሆነ የቀፊራን ማንሳት እንችላለን። ወደ 400,000 አካባቢ monthly visitor ኦች at peak time የነበራቸው። Interesting ደግሞ revenue መሪውላቸው advertisement ነበር።
Advertisement የነበረ ግን በተለያዩ የራሳቸው company ውሳኔ ምክንያት ያው shutdown የተደረገ ግን 10 ዓመት አካባቢ የቆየ company አለ። ያኛው service ላይ በደንብ I think ሊነሳ የሚችለው ብዬ የማስበው ኢትዮጵያ ውስጥ በደንብ ወደ e-commerce የመጣው የ tender service ኦችን ነው እና በደንብም ለሰው appealing ስለሆነ ነው almost ሙሉ በሙሉ ወደ በጣም ብዙ ሰው፣ አብዛኛው ቢዝነሶች ይሄንን ነው የሚጠቀሙት።
ብዙ ሰው ይጠቀማል።
እና revenue model ኡ ይሄንንም subscription advertising ነው። የ tender እንትን የሚሉትም subscribe የሚያደርገው company ይከፍላል። ብዙ ቢዝነስ ደግሞ እዛ ላይ ብዙ ጨረታዎች ይወጣሉ ከሁሉም compile አድርገው።
ብዙ ጨረታዎች ይወጣሉ እዛ ላይ። አሁን ደግሞ online ም payment አያይዟል መሰለኝ ከቴሌ ብር ጋር።
I think ይሄ በጣም interesting story ነው። ይሄ ወደ ሌላ እንትኖችም replica መደረግ የሚችል ነገር ነው። ሌላኛው ግን ኢትዮጵያ ውስጥ አሁን dominant e-commerce ያው social commerce ነው።
በቴሌግራም እና በፌስቡክ ነው ብዙ።
ኢንስታግራም እና ፌስቡክ Marketplace።
Really? ኢንስታግራም ላይ ይሸጣል?
ኢንስታግራም ላይ ይሸጣል። በተለይ I think የፋሽን ነክ ነገሮች፣ ልብስ፣ ጫማ ምናምን በሶስቱም dominate ያደረገ market
ትልቁ የቱ ምኑ ይመስላል? የቴሌግራም ይመስለኛል። እኔ ብዙ ሰው ቴሌግራም ላይ የሆነ ነገር ቴሌግራም ላይ ነው ያገኘሁት ምናምን ሲል ሰማል።
Probably የመሆን እድሉ ከፍተኛ ነው ብዬ አስባለሁ። አዎ። አብዛኛው አሁን እዚህ ላይ ነው። ግን ይሄ by the way የአፍሪካም እንትን ነው። ብዙ የአፍሪካ ሀገሮችም በተለይ የኬንያ፣ የሌላውን በደንብ አላይም። የኬንያ አብዛኛው እንትን social commerce ላይ።
ይሄ ፌስቡክ Marketplace ምናምን።
ትክክል።
ሌላው ብዙ እንደውም አንተን ያረከው ብዙ e-commerce company እየጀመሩ እየሰሩ ያሉ ያቆሙ ሰዎችን አናግረሃል እና ምን challenge ኦች እንደገጠሟቸው ብዙ ያነሱታሉ። አንዱ የነበረው ይሄ ቅድም ስለ አድራሻ ብዙ አንስተናል። ከአድራሻው ይልቅ ደግሞ የሰዎችን ማንነት፣ አንድ ሰው አሁን ጥጋቡ ብሎ fake አድራሻ፣ fake እንትን ዝም ብሎ order እያረገ ሊቸገር ይችላል company ወይም order አድርጎ ሊጠፋ ይችላል። ያንን ሰውዬ መልሰህ እንዳትከለክለውም ትክክለኛ ማንነቱን አታውቅም። አሁን ግን ያው national ID አለ። እነሱም ሙከራቸው ሌሎችም እንዲጠቀሙ ነው ያንን የ identity system ማለት ነው። እሱ ይቀርፋል ብዬ አስባለሁ። ከዚህ በፊት ግን ሰዎች ደንበኞቻቸውን አውቀው እንትን እንዳይሉ ይቸገራሉ ብዙ። ሌላው የተነሳው ከ tax ጋር የነበረው issue ነው አይደል? እሱ ምን ነበር? አንተ ማንሳት ትችላለህ?
ከ tax ጋር የተያያዘ የ over taxation ነው። So አንድ እቃ company ው ገዝቶ አይደለም ከሌላኛው፣ እንደ commission agent ነው e-commerce በኢትዮጵያ እስካሁን ያለው practice ብዙዎች የሚያገለግሉት። እቃውን ከሌላ ይወስዳሉ፣ ከዛ ይሸጣሉ። ትርፋቸው ያቺ ኮሚሽኗ ነች። ግን ገቢዎች tax የሚያደርጓቸው ከሙሉ እቃው ላይ ነው።
ከሙሉ ላይ ነው።
So ሙሉን አምርተው ወይም ደግሞ import አድርገው እንደሚሸጡት ነው። So በጣም ለገቢያቸው ትንሽ፣ የሚጠየቁት tax ግን በጣም ከፍተኛ።
በጣም ከፍተኛ። Scam ኦች ብዙ ነበሩ ከኦንላይን ጋር ተያይዞ፣ ሰዎች ያጭበረብራሉ እቃ ላይ ምን ላይ። በተለይ ሰው የመጀመሪያ experience ሆነ አሁን ቴሌግራም ላይ የሆነ ነገር ገዝቶ ከተጭበረበረ በቃ የኦንላይን ለዓለም ለአንድ ሰው ተዘጋ። በደንብ የሚያሳምን ስም ያለው ድርጅት ካልመጣ በስተቀር። ሌላ የሚያነሱት high የሆነ እና ወይ የ cost fluctuate ማድረግ፣ የነዳጅ፣ የ warehouse ኪራይ፣ generally supply chain ኑ ራሱ በደንብ በጣም ብዙ የመለዋወጥ፣ ያንን ደግሞ ኦንላይን ላይ ዋጋውን በየጊዜው የመቀየር።
Inconsistency ይፈጥራል። የ price inconsistency።
Yeah፣ ሌላው ደግሞ አንድ እንደውም እዚህ አሁን digital payment fee ዎች የሚለው የሚያስከፍሉት ከፍ ያለ ነው። ያ I think አንደኛው ያው ከብዙዎቹ ሌላ ሀገራት ላይ በኋላ ላይ እናነሳዋለን እና ራሳቸው እየገነቡ ነው የሄዱት በተለቁ ቁጥር ማለት መጀመሪያ ያንን መጠቀም። ሌላ ግን እኔ እንደ ችግር ይገጥማቸዋል ብዬ ማስበው ብዙ ጊዜ ያው system ሲሰራ ራሱ ሙሉን አንተ አይደለም የምትገነባው። ቅድም እንዳልነው የጎግልም በለው ብቻ የተለያየ ነገር subscription አለው ከ security ም ከምናምንም አንጻር እና ያ በዶላር ነው የሚከፈለው። ያ ብቻ ብዙ ነገር run ስታረግ ያንን ለመክፈልም የሚቸገሩ ይመስለኛል። ካርድ የውጭ ስላሌለ payment company ዎች ለመክፈል ብዙዎቹ I think የሚቸገሩ ይመስለኛል። Yeah. ሌላው እንትኑ ራሱ competition ኑ ከቅድም ያነሳናቸው ከቴሌግራም፣ ከፌስቡክ marketplace ጋር ራሱ compete ማድረግ አንዳንዴ ይከብዳል as a startup ማለት።
ትክክል። በተለይ እነዚህ ደግሞ informal ናቸው። የቤት ኪራይ ወጪ ላይኖራቸው ይችላል።
Tax የለባቸው፣ ምን የለውም። በዛ ሌላ ከ regulation ኑ እና ከዲጂታል አጠቃቀም ወይም ቅድም society ውም ላይ ያነሳ ነው፣ እኛ ድጋፍ ብንሰጥም still challenge እንደ challenge ያዩታል founder ኦች።
ትክክል። አንደኛው በጣም specific product ላይ focus ማድረግ፣ ሁሉም አለመያዝ ያነሱት ነው እና ቀስ እያለ ከዛ ቢያድግ ይሄ በጣም successful የሆነ የ B2B business ላይ ያለ ያነሳው የ e-commerce company ነው። ሌላኛው mix ማድረግ ነው ዲጂታል እና እንትኑን። አንዳንዶቹ በ platform ኣቸው order ይቀበላሉ፣ ሰው እየላኩም order ይቀበላሉ ከሱቆቹ ማለት ነው። ሱቅ distribute የሚያደርጉት website ፈጥረው ያው ቁጭ አላሉም ማለት ነው። In person የሄዱ order ይቀበላሉ፣ source የሚያደርጉ ሰራተኞች አሏቸው። አንድ ያነሱት ይሄን ነው። ሌላኛው ያው ብዙዎቹ በጣም አንዱ ቅድም በደንብ stress አድርገን አንስተነዋል፣ ግን more ማንሳት የሚያስፈልገው ሎጂስቲክስ አንድ ውድ ነው። ምክንያቱም የሎጂስቲክስ እና የ e-commerce ብዙ ጊዜ የ scale business ነው። Scale ካላረክ በስተቀር ዋጋው ልታወርደው አትችልም። ለዛም ነው ቅድም intro ላይ ስታነሳ ያነሳው ብዙ ገንዘብ የሚፈልግና ለብዙ አመታት ያለ profit run የምታደርገው ቢዝነስ ነው። ብዙ ዓመታት ከሄደ በኋላ ግን market adoption ኑ ጨምረዋል። Scale ከፍተኛ ነው። Profitable ማድረግ ትችላለህ፣ ዋጋውን መቀነስ ትችላለህ። አሁን ግን early ላይ ያለውን warehouse ኡ ራስህ ብትሰራ አስበው፣ ሎጂስቲክሱ ራስህ ብትሰራ cost ኦቹ ብዙ ናቸው። አንዱ ሎጂስቲክስም ኢትዮጵያ ውስጥ በጣም professional የሆነ to go የሆነ በደንብ develop ያደረገ logistics company የለም። ያ ደግሞ ምን ያደርገዋል? ወይም ከሌላ company outsource ታደርጋለህ፣ እነሱም ለራሳቸው ገና ያላደጉ ናቸው። ዋጋቸው እዛ ላይ ይጨመራል። ሌላኛው እና አሁን mix ነው practice እያደረጉ ያሉት። አሁን interview ያደረግናቸው entrepreneur ኦች አንዳንዶቹ warehouse ኣቸውም ራሳቸው ነው፣ delivery ም ራሳቸው ነው፣ ሁሉም ራሳቸው ነው። ገንዘባቸው ተበታተነ ማለት ነው። ግን ያንን affordable ለማድረግ at least outsource ከሚያደርግ company የተሻለ ነው የሚል ነው ያላቸው experience። አንዳንዶቹ ደግሞ የተወሰነውን outsource ያደርጉታል፣ የተወሰነውን ራሳቸው ውስጥ ያደርጉታል። እና operational involvement ኡ back office ብቻ ሆኖ run ማድረግ በጣም አስቸጋሪ ነው የሚል ነው የብዙዎቹ entrepreneur ኦች። You have to do your delivery ራስህ፣ you have to do warehousing ራስህ። ምክንያቱም by the way ኢትዮጵያ ውስጥ right now to go የሆነ warehousing service የሚያቀርብ company especially ለ e-commerce company ዎች አሁን small scale የለም። ትላልቅ አሉ። ለምሳሌ ኢትዮጵያ ውስጥ ላሉ conglomerate ኦች የሚያቀርቡ warehousing services companies አሉ። ግን የሆነ አንተ የምትፈልገው 4 በ4 ነው ብትል ያ የሚያቀርብ የለም። 10 10 ነው ብትል ያ የሚያቀርብ የለም። ይሄ ብዙ ሀገር ላይ ያለ ነው። Shelf ም ልትከራይ ትችላለህ ሌላ ሀገር ላይ። ያንን right now operationally ሁሉም involve ማድረግ መገደዳቸውና ያ ደግሞ ግን ለስኬት ጠቃሚ እንደሆነ ያነሱት lesson ኦች ናቸው።
ደንበኞች ደግሞ audience ም ላይ እየጠየቅ ነው፣ directly ም የተጠየቁ ከዚህ በፊት e-commerce ን የተጠቀሙ ሰዎች አንስተን ነበር እና አንዱ ያው የ fake product ኦች ሊኖሩ ይችላሉ የሚሉ ፍራቻዎች አሉ ሰዎች ላይ፣ ብንገዛ ኦንላይን ያኛው ያሰብነው እቃ ላይመጣ ይችላል የሚል። ሌላው price ኦች ራሱ attractive አለመሆን አንዱ ከሆነም ደግሞ በኋላ ላይ ሰውየው ከገዛ በኋላ ይጨምራሉ የሚል ነገር ያነሷሉ። Attractive ማይሆነው ዞሮ ዞሮ ያው ከሱቅ ነው ወስዶ ሰውየው e-commerce ብሎ ለመሸጥ እየሞከረ ያለው። So ያ already ከ offline ከሚገዛው በላይ ነው የሚሆነው። አሁን እኔ ያው በቅርብ ከአንድ app download አደረኩ ማለት ነው። So app ኡ ምንድን ነው? እንትን ነው፣ SIM card የትም ሀገር ስትሄድ eSIM እዛው app ኡ ላይ ነው የምትገዛው። ማንም ሀገር ሂድ ማለት ነው። So አሁን ሶስት ሀገር እየሄድኩ ነበር። So ሲሙን download አረኩ። የመጀመሪያ አገር ስወርድ ያው ወዲያው ረስቼው ሲም ገዛው። ሁለተኛ ሀገር በሱ app ተጠቀምኩ ሲሙን ማለት ነው። እዛው በቃ app ኡ ላይ ገብቼ ገዝቼ በደንብ ሰራልኝ፣ ወደድኩት። ከዛን ታይላንድ ባንኮክ ገብቼ ፊት ለፊት አለ ገባ እንትን ልክ ሲም ልገዛ አስቤ ልክ ስልኬን አየሁኝና ፊት ለፊትም እንትን አለ፣ ምንድን ነው፣ ፊት ለፊትም ሲም መሸጫ አለ። ከዛ አየሁትና እስቲ ቆይ ግን ዝም ብዬ check ላርግ ዋጋውን አልኩ ማለት ነው። እዚህ ጋር የሲም price ይሰራል። አሁን መጀመሪያ ዳውት የነበረኝ ገዝቼው ምናልባት roaming አይነት እንትን የሚሰጡ ከሆነ ላይሰራ ይችላል ይላል። ለካ locally ነው የምትገዛው ሲሙን ያው ኢንተርኔት ላይ። ከዛ ሄጄ compare ሳደርገው የዚህ ነው የሚሻለው ዋጋው። So የዚህን ገዛው፣ ተጠቀምኩ። አሁን ሌላ ጊዜ ምንም አላስብም ማለት ነው። በቃ ይሰራል፣ ተማምኜበታለሁ። የትም ሀገር ልሂድ፣ የትም airport ሳልቆም እዛው ሲሜን ገዝቼ activate አድርጌ መሄድ ነው ማለት ነው። So I don't have to look for ምንም ሲም መግዣ እና process ኦች ማለት ነው። እንትንን earn አረጉ ማለት ነው እነዚህ ሰዎች።
Trust ን።
Trust ንም earn አረጉ። እኔም ለሌላ ሰው recommend አደርገዋለሁ app ኡን ማለት ነው። እንደዚህ ብዙ ሀገር ለሚሄዱ ሰዎች። ኢትዮጵያ ለምን እንደሌለ አላውቅም። የአማዞን quite interesting, I mean ብዙዎች ሰዎች I mean ያውቁታል አማዞንን። የተጀመረው በ1994 በፈረንጆቹ ጄፍ ነበረ የጀመረው። የገረመኝ ነገር አንድ fun fact፣ የአማዞን ያው ብዙ ሰው የሚያውቀው በመጽሐፍ እንደጀመሩ ነው። ግን ሌላ product ሳይሸጡ 5 ዓመት ሙሉ መጽሐፍ ላይ ነበረ
focus ያደረጉት።
Focus ያደረጉት ማለት 5 ዓመት ሙሉ በቃ መጽሐፍ delivery እያደረጉ። እና ሌላው fun fact የነበረው በተለይ ሌላ አገር የሚልኳቸውን እንትኖች በወር ነው deliver የሚያደርጓቸው። በተለይ የጀመሩ አካባቢ የ US ም 1-2 ሳምንት ነበረ delivery time ኡ ማለት ነው። So ያ ማለት አስበው አሁን US ላይ አማዞን በአንድ ቀንም በሰዓታትም የሚያደርስባቸው ከተሞች አሉ አሁን in fact አሁን ባለንበት ማለት ነው። So አጀማመራቸው ቅድም እንደተባለው specific በሆነ product ነው እያደጉ ነው የመጡት። ሌላው ደግሞ በጀመሩ ጊዜ ሙሉ ለሙሉ የሚጠቀሙት የ logistic company ዎች የእነሱ አልነበሩም። እነ UPS እነ FedEx የሚባሉት ቤት ለቤት የሚያደርሱ ፓኬጆችን እነሱ ነበሩ እዛኔም እና አሁንም ያው የተወሰነ የራሳቸውን የተወሰነ የእነሱን ነው የሚጠቀሙት። ግን ከ almost ከ15 ዓመት በኋላ አካባቢ ነው የራሳቸውን logistic company ያቋቋሙት ማለት ነው። So ብዙ ሰው ብቻ እንትኑን እንዲረዳ ነው፣ ምንድን ነው አማዞን ሲጀመር እንደዚህ እንዳልነበረ ማለት ነው። ሲጀምር specific የሆነ company ነው። ሌላም product የጀመረው ከዛ በኋላ ነው። Logistic company ውንም የራሱን delivery የሚያደርገውን የሚያቋቋመው ደግሞ ከ15 ዓመት ድርጅቱ ከተመሰረተ በኋላ ነው። እንደውም more መጀመሪያ እንትን ሲል የነበረው warehouse ኦችን ነው። በየአካባቢው እቃ የሚደርሱባቸውን warehouse ኦች ገንብቷል ብዙ። እና እንደውም ብዙ ቪዲዮዎች አሉ እና መጽሐፎችም በእነሱ ላይ የተነሱት እንዴት አማዞን እንዳደገ ብዙ ኦንላይን ላይ ብዙ ነገሮች አሉ ስለ አማዞን የተነሱ፣ እንዴት እዚህ ደረጃም እንደደረሱ ማለት ነው። እና በጣም sophisticated የሆነ system አሁን ባሉበት ደግሞ በደንብ ላለፉት almost 30 ዓመታት innovate ም እያደረጉ ወደ 10 ምናምን ሀገራት expand ም አድርገዋል። እና በጣም በተለይ አሁን ብዙን ይሄ ትናንሽ እቃዎች ship የሚያደርጓቸውን በራሳቸው warehouse sort አድርገው በጣም automate አድርገው፣ ማለት ድሮ አሁን ለምሳሌ አንድ 5 እጥፍ pack ማድረግ እንዲችል ነው ሮቦቶቹ የሚያግዙት። ድሮ በሰዓት አንድ ሰው 100 package ም pack የማያደርግ ከሆነ አሁን ወደ almost ወደ 500 ፓኬጆች ራሱ ያለበት ስለሚያመጣላቸው ማለት ነው። እቃውን ሮቦቱ ራሱ ባለው order እነዚህ ደግሞ በጣም ብዙ warehouse ኦች አሉ US ም ላይ በጣም በጣም ብዙ። እና ማለቴ በጣም ብዙ data ነው የሚጠቀሙት፣ ያውቁታል። አሜሪካ ሰፊ ነው። ዞሮ ዞሮ አንዱ ሞቃት ቦታ ነው፣ አንዱ ቀዝቃዛ ቦታ ነው። ያውቁታል። Like ፍሎሪዳ ሞቃት አካባቢ ምን ያስፈልጋል እና ወደ ላይ አላስካ ሂድ ወይ ምናምን በረዶ አካባቢ ለበረዶ survive ለማድረግ የሚያስፈልጉ ነገሮች፣ ወደዚህ ስትመጣ ደግሞ ለዛው አካባቢ የሚያስፈልጉ ነገሮች ቶሎ ለሰው deliver እንዲሆን ብዙ data ም robotics ም AI ም ብቻ ሁሉንም ነገር እየተጠቀሙ ነው አሁን ባሉበት። እና አብዛኛ እኔ ራሱ በነበርኩበት ጊዜ US ማለት 2012 ፓኬጅ የሚመጣው ከ4 እስከ 5 ቀን ምናምን ይፈጅ ነበር። አሁን በ2 ቀን በአንድ ቀን በቃ የትም ቦታ ይመጣል። Interesting progress አማዞን ያላቸው። እና success ኣቸው ደግሞ ትልቁ የነበረው ያው ብዙ ሰው እንደ role ሌሎችም company ዎች የሚወስዱት በጣም ደንበኛ ላይ ያጠነጠነ approach ነው ያላቸው። ምንም አይነት ያለ ድርድር ነው እቃ የሚመልሱት እና ለደንበኛ experience ያላቸው በጣም የሚገርም ነው። እኔ አንዴ አስታውሳለሁ iPad order አድርጌ ነው፣ ጠፋ iPad ኡ completely ጠፋ። እነሱም they paid። አስበው ምን ያህል return ኡን ተወው፣ የሆነ ነገር ሄዶ ቢጠፋ ራሱ ያለ ምንም ማስረጃ እንዴት እንትን እንዳሉትም አላውቅም፣ ገንዘቡን
መለሱልህ።
መለሱልኝ። ስለዚህ ያንን ያህል ነው እንትኑ ምንድን ነው ያንን ያህል ነው ደንበኛን ለመያዝ የሚሄዱትና ያ ትልቅ እንትን አድርጓቸዋል።
የሚሄዱት።
ቅድም ያነሳነው የ warehouse center ኦቹ፣ የ shipment time ማሳጠራቸው፣ እነዚህ እና AI ን እና በጣም ብዙ data በመጠቀምም ለአካባቢ የሚያስፈልጉ item ኦች በፍጥነት አካባቢውን በመረዳትና order ኦቻቸውን የዛን በመረዳት በፍጥነት ማምጣት፣ ሶስተኛ በኋላም ላይ ደግሞ third party seller ኦችን ሶስተኛ ወገን እዛ ላይ በትክክል የእነሱን ስታንዳርድ ባሟላ መልኩ ደግሞ እንዲሸጥ ማድረጋቸው I think ትልቅ success ሆኗቸዋል ብዬ አስባለሁ የአማዞን።
Nice፣ በጣም አሪፍ። የአሊባባን እኔ ያው ትንሽ ቆይቶ ነው የተመሰረተው ከአማዞን፣ በ1999 በጃክ ማ ነው የተመሰረተው። ያው እንግሊዝኛ አስተማሪ ነው የነበረው፣ ምንም የ business experience የነበረው አይደለም። እና አሊባባ አሁን ብዙ እንትኖች አሉት። አሁን ለሰውም ለሚጀምረው business model በዛ craft ማድረግ ቢፈልግ ወደ almost በ e-commerce ላይ ብቻ ወደ አምስት subsidiaries አሉት። እና አንዱ ያው አሊባባ B2B global ነው። የራሳቸው ደግሞ B2B domestic አላቸው 1688 የሚባል በቁጥር ማለት ነው። ከዛ B2C domestic Tmall የሚባል፣ ከዛ ደግሞ ገና C2C domestic ሌላ Taobao የሚባል፣ ከዛ international ደግሞ AliExpress አላቸው። So even ለሰው ምን አይነት ቢዝነስ ሊጀምር ሲል እንደ አሊባባ ስትል you pick ይሄኛው የትኛው ነው?
ሁሉንም እንደ ብፌ ነው ያላቸው እነሱ።
አዎ። ከዛ ከ international ጀምረው ነው የ B2B ነው ጀምረው ከዛ እየሰፋ የሄደው። እና አሁን የአሊባባ ግን ለእኔ በጣም interesting ነው ብዬ ማስበው እና በተለይ ለእኛ አገር ኢኮኖሚ more relative ነው ብዬ ማስበው አንደኛው አሊባባ የጀመረው ቢዝነሶችን empower በማድረግ ነው። Small business ኦችን፣ entrepreneur ኦችን እቃቸውን globally እንዲሸጡ ማስቻል ነው ያደረገው። So አሁን ለ developing economy በአብዛኛው እየሰራ የመጣውም ያንን ነው። ሌላ ሀገር ላይ፣ የአፍሪካ ሀገሮች ላይ በተመሳሳይ ማለት ነው። እና ደግሞ የሆነ በጣም competitive በሆነ ጊዜ ላይ ነው። የዛኔ eBay በጣም ትልቅ company ነበረ። eBay ቻይና ላይ ራሱ traction ነበረው፣ ብዙ ብር አለው፣ ብዙ ስም አለው። በዚህ ደግሞ የጃክ ማ እንግሊዝኛ አስተማሪ ነው፣ ወጣት ነው፣ ብዙ የ business experience የለውም። Definitely financial backing ነበረው፣ investor ኦች ነበሩት። ግን against እነሱን with passion እና vision ነው ያንን build ያደረገው። እና እንደውም የሆነ ጊዜ የዳቮስ ላይ 2017 ላይ ንግግር አድርጎ ነበረ። እና ምን ይላል የእሱ ንግግር፣ quote ማድረገው፣ "We want to empower others to sell, to service, to make sure that Other people are more powerful than us. We think using our technology we can make every company become Amazon. So ብዙ ጊዜ entrepreneur empower የሚያደርጉ ወይም ለነሱ የ marketing opportunity የሚሰጡ company ዎችን ነው በጣም successful የሆነው። Interestingly ያው አሁን ይሄንን ያለውን ነገር የሚቃረን ነገር ደግሞ ታያለህ። አሁን አማዞን market capitalization ኑ 2 ትሪሊየን ዶላር ነው። አሊባባ ግን multiple አማዞን እፈጥራለሁ ብሎ ወደ 200 አካባቢ ነው። 10x አማዞን ይበልጠዋል ከ market capitalization አንጻር። ግን at least የሞዴሉ individual ኦችን፣ business ኦችን፣ entrepreneur ኦችን፣ small business ኦችን empower ማድረግ ነው። Especially ከ global exposure አንጻር። I think ሌሎች ቁጥሮች አሉ ብዙም relevant ስላልሆኑ፣ ግን ዋናው core እንትኑ በቃ I think አማዞን የሚለየው ለእኛም valuable ሊሆን ይችላል። የመጨረሻው point ኡ የ mobile first model ነው። አሁን የአማዞን በአብዛኛው I think አሁን ሊቀየር ይችላል፣ ግን early on አብዛኛው ሰው ከኮምፒውተሩ ነው። የአሜሪካ customer audience ከኮምፒውተር ነው የሚገዛው፣ ከስልኩ አይደለም። የ developing ሀገር ላይ ያሉት ቻይናና ጨምሮ አፍሪካን ጨምሮ ግን ሰው ኮምፒውተር ሳይኖረው ምን አለው? ስልክ አለው።
ስልክ አለው።
E-commerce market ኡ አሁን የቻይና ወደ 90% ይመስለኛል፣ እርግጠኛ ካልተቀየረ በስተቀር የ mobile dominated e-commerce market ነው። የእኛም አብዛኛው የኢትዮጵያን ብናየው ላፕቶፕ እና ስልክ penetration እኩል አይደለም። አብዛኛው የስልክ penetration ነው high። Mobile friendly የሆኑ የ e-commerce ሞዴሎችን application ኦችን ላይ focus ማድረግ በጣም focus ያደረገ ሞዴል ነበር። ያንን ስኬታማ እንዲሆን አድርጎታል ማለት ነው።
የህንድ ያየነው ፍሊፕካርት የሚል company ነው። እነሱም actually አማዞን ቀደም ብሎ ገብቶ ነበረ እዛ ሀገር ይመስለኛል፣ እና እነሱ ይሰሩ ነበረ። እዛኔ ገና እያየው ነበረ ገበያውን፣ እና ከዛ የወጡና እነሱ የራሳቸውን ፍሊፕካርት የሚባል ይጀምራሉ። እነሱም እንደ አማዞን በመጻፍ ነው የጀመሩት። በመጻፍ ጀምረው ከዛም በኋላ ነው ቀስ በቀስ እያሉ ወደ ሌላ product ኦች የገቡት። ከዛም በኋላ ኤሌክትሮኒክስ ጀመሩ። ከዛም በኋላ ሌላ ሌላ እቃዎችን እያደረጉ መሸጥ ጀመሩ። የእነሱም success በትልቁ የመጣው አንደኛው ቀጥታ አማዞንን አይደለም ወደ ሀገራቸው ያመጡት። አንዱ ትልቅ massive success የነበራቸው እንትኖች ምንድነው፣ ደንበኞች በ cash እንዲከፍሉ፣ እዛው deliver ሲደረግ እንዲከፍሉ ማድረጋቸው፣ ለሀገራቸው እንዲሆን ማለት ነው። Payment ኡ በዛ ጊዜ እንትን ስላላረገ። ሌላ ደግሞ የራሳቸውን ደግሞ በኋላ ላይ ቆዩና የራሳቸውን የ logistic company የራሱ እስከ ቤት የሚያደርስ ማለት ነው አቋቋሙ፣ ኢካርት የሚባል። ከዛም በኋላ ደግሞ ብዙ brand ኦች እዛው እነሱ platform ላይ ብቻ እንዲሸጡ ብዙ deal ኦችን አድርገዋል። ሌላው በዋጋም የተሻለ እንዲሆን አድርገዋል። በኋላ ላይ እንትን ሲሉ ማለት ነው፣ የ e-commerce ላይ እነሱ ጋር የሚገዛው ሱቅ ከሚገዛው የሚቀንስ እንትን ሆኖ ስለተገኘ። ከዛም በኋላ ደግሞ አማዞን ራሱም ገባ። እነሱ በ2007 ከጀመሩ በኋላ በ2013 አካባቢ አማዞንም ወደ ህንድ አገር ገባ። ግን still ከአማዞን የተሻለ market share አሁን አላቸው። ሌላው እነሱን ደግሞ በ2018 ዋልማርት አሜሪካ ላይ ያለ የ supermarket chain 70% ኡን በ16 ቢሊዮን ዶላር ገዝቶ አሁን በወልማርት ownership እየተመራ ነው ያለው ድርጅቱ ማለት ነው። So yeah፣ የእነሱ I think ትልቁ እንትን ነው ብዬ ማስበው ለዛ ሀገር እንዲሰራ አድርገዋል። በኋላም ላይ አማዞን ራሱ የእነሱን ሞዴል ተከትሏል እዛ ሀገር ላይ። አሁን እነሱም I think ዱባይ ነበር አማዞንን ተጠቅሜ ገርሞኝ on delivery ነው ዱባይ የሚያላቸው። US ምንም አማራጩም የለህም። On delivery cash የሚባል ብሎ ነገር የለም። በጣም surprising።
ከሁለቱም story የምናየው አሊባባም ቻይና ላይ leader ነው። ፍሊፕካርትም ኢንዲያ ላይ leader ነው። Local ሰዎች ናቸው። የፍሊፕካርቶቹ ልጆቹ የአማዞን የ development team ነበረ። AWS እና ምናምን develop ለማድረግ ኢንጂነሮች የነበሩ ናቸው።
ከዛ ወጥተው ነው ይህንን የሚሰሩትና And compete ሲያደርጉ የነበሩ ደግሞ ከሁለት ትላልቅ ስም፣ ገንዘብ፣ massive workforce ካላቸው compete አድርገው ግን ለሁለቱም አሸንፈው market leader የሆኑ ናቸው።
ከአማዞን ወጥተው ነው።
እና የ international player መምጣት ማለት የሆነ በቃ ወዲያውን ገበያውን dominate ያደርገዋል የሚል guarantee እንደማያደርግ ሁለቱም በጣም አሪፍ ምሳሌዎች ናቸው።
በጣም ያሳያል።
አዎ፣ እና I think ለኢትዮጵያ entrepreneur ኦችም ያንን እንትን ይሰጣል። Maybe ብዙ in-depth ም ባይሆን የአፍሪካም የጁሚያን እናያለን። አፍሪካ ላይ እንግዲህ early ከጀመሩ እና እንደ ምሳሌ ሊነሱ ከሚችሉ company ዎች አንዱ ጁሚያ ነው። ለዛም ኢትዮጵያ ላይም ከ7 ከ8 ዓመት በፊት ካይሙ በሚባል brand መጥቶ የተወሰነ ሙከራዎችን አድርጎ ነበረ። የመጀመሪያው ጁሚያ የመጀመሪያው ከአፍሪካ የወጣ unicorn ወይም ደግሞ የ1 ቢሊዮን ዶላር valuation የደረሰ startup ነው። Still operate እያደረገ ያለ ግን
Struggle እያደረገ
struggle እያደረገ ያለ company ነው። አሁን ከ unicorn valuation ኑ በጣም ወርዷል። Recently የነበረው 600
ከተሸጠ በኋላ በጣም ነው የወረደው።
Listed ከተደረገ በኋላ ኒውዮርክ ላይ በጣም valuation ኑ ወርደዋል። ግን እነሱን innovative introduce ያደረጓቸው ነገሮች አንዱ የቻይና እና ህንድ ላይ ያየናቸው ነገሮች ናቸው። Cash on delivery ማድረግ፣ የራሳቸው እንዲሆነ logistics፣ warehousing service ኦችን፣ ምክንያቱም ያንን ሊሸከም የሚችል reliable የሆነ outsource ሊያደርጉለት የሚችሉት አካል ባለመኖሩ ማለት ነው። I think ይሄ in general developing economy ላይ ያለ ነው። ሁሉም in-house ስለሚሰራ እንትን የሚያደርግ፣ like excel የሚያደርግ outsource የምታደርግበት service provider የለም። ኢኮኖሚው ነው ያ የሚፈጥረው እንጂ ተፈጥሮ አይጠብቅም። Outsource የማያደርግ ከሆነ ያ የለም። ያ ከሌለ outsource አያደርግም። የሆነ vicious circle ነው። ግን አንዱ ምንድነው ያየሁት፣ ይሄ outsource ያደረጉት company ላይ outsource አድራጊ ድርጅቶች በጣም critical ናቸው። የራሳቸው ላይ ግን በጣም forgiving ናቸው። አሁን የራስህ አንድ ቀን ቢዘገይ ብዙ እንትን ላትል ትችላለህ።
ታስተባብላለህ።
Outsource ያደረግበት company እና ብዙ ድርጅቶች very interesting ላይ ነው። ለምሳሌ ብዙ company ዎች agricultural inputs የነበራቸው የራሳቸው farm እንትን እያሉ ነው። So ወደ outsourcing ነው መሄድ የነበረባቸው። የእነሱም እንደዛ የሚያደርጉበት justifiable ምክንያቶች አሉ። Supply continuous አይደለም። አንተም ሬስቶራንት፣ ካፌ ቢዝነስ ላይ ያለ ለዛ የሚፈልጉ input ኦች ላይ challenge ኦች ይኖረሃል የምታያቸው ነገሮች። So ያንን ነው ግን መፍትሄው ወይስ just አንዳንዴ forgiving ስለሆኑ ነው ለራሳቸው ወይስ really እንደዛ ነው ወይስ የራስህ ሁሉም ነገር ላይ በመክፈትስ በጣም huge የሆነ scale levels መድረስ ትችላለህ ወይ?
ከባድ ነው ያለው። እንደ company ው ይለያያል። ዞሮ ዞሮ outsourcing ነው። አንዳንዴ በጣም ጥሩ ሲሆን በጣም ውድ ይሆናል። በጣም affordable ሊሆኑም ሲሞክሩ ደግሞ service ኡ ያስቸግራል። ለዛ ውድ ሲሆንብህ ደግሞ ቤቱ ውስጥ ልስራው ብለህ ታስባለህ። ረክሶም ደግሞ ጥሩ service ሳታገኝ ስትቀር ደግሞ ራሴ ልስራ ትላለህ። So I think it really depends። የሆነ ብዙ outsourcing ስራዎች ውይ በቃ ይዘውልኛል፣ value ም ተመችቶኛል የምትለው ለማግኘት በተለይ እያደጉ ያሉ ሀገራት ትንሽ የሚከብድ ይመስለኛል እንጂ ብዙ ሰው value ጥሩ ሆኖ outsource ማድረግ ብትችል ብዙ ሰው ማድረግ የሚፈልግ ይመስለኛል። ማንም ራስ ምታት ወይ አቅም በጣም ጎልብቶ why not ይህንን ነገር ልስራውን እንደ አማዞን ብሎ ካሰበ ነው እንጂ I don't think so it's really up to the company.
የ niche focus ማድረግ ሲጀመር niche focus ማድረግ ነው። ለምሳሌ የሰርግ እቃ ማቅረብ ሊሆን ይችላል፣ ወይም መሸጥ ወይም ማከራየት ሊሆን ይችላል፣ ኦንላይን ማድረግ ሊሆን ይችላል፣ ወይም የ construction እቃ ወይም ግሮሰሪ ላይ focus ማድረግ። ይህንንም ከነ ቅድም ካነሳናቸው ከአማዞንም የፍሊፕካርትን የምናየው ምሳሌ ነው። በመጽሐፍ ነው።
5 ዓመት ላይ ወይ ለ5 ዓመት ወይ ለ6 ዓመት በደንብ እስኪላመዱት ስራውን መጽሐፍ ላይ ነው ትኩረት ያደረጉት። ለዛ አንድ product ላይ ወይም አንድ category ላይ Focus ማድረጉ ተመራጭ ነው።
በጣም ተመራጭ ነው። ያ እድሜም ሊሆን ይችላል። ለምሳሌ የሆነ age group ላይ ቲክቶክ ላይ ያለ ሊሆን ይችላል፣ ወይም በጾታም ሊሆን ይችላል። ለምሳሌ ኮስሞቲክስ ላይ focus ሊያደርግ ይችላል አንድ company እና የሆነ niche ላይ focus አድርጎ አድምቶ ስምና traction ፈጥሮ ከዛ በኋላ expand ማድረግ አንዱ በጣም important ያየነው ነገር ነው። ሌላኛው በ product ም በ niche ም ባታደረገው የማገናኛ platform ኦች፣ አሁን ይሄ በተለይ ህንድ ላይ በጣም ያየነው ሪፖርት፣ አንዳንዶቹ ምን ያደርጋሉ? Discovery ሰው ማገናኘት ብቻ ይሆናል። ከዛ ማገናኘቱና ብዙ ሰው መፈለጉን ካዩ በኋላ ከተወሰነ ዓመታት በኋላ ደግሞ transaction ወደ own ማድረግ ይሄዳሉ። ለምሳሌ ይሄ የት ነው ያገኘሁት? ይህን platform ላይ ነው። በቃ ማገናኘት ነው ስራ። ደንበኛው ተገናኝቶ ራሱ ይጨርሳል።
የሚሸጠውም እዛው ላይ ያስቀምጣል፣ የሚገዛውም እዛው ላይ እዛው ተነጋግሮ ሁለቱም ኃላፊነት ነው የሚወስዱት።
እዛው ላይ ያስቀምጣል። ይወስዳሉ። ይሄ ብዙ risk minimize ያደርግልሃል፣ ብዙ effort minimize ያደርግልሃል። ግን ፍላጎት እንዳለ ያሳይሃል።
ያሳይሃል። ወደ ስራውም ለመግባት ይቀልሃል በኋላ ላይ።
ትክክል። ከተወሰነ ጊዜ በኋላ okay ነው ስልኮቹን ማስቀመጥ ትተህ transaction ኑን own ማድረግ ትችላለህ። ትንሽ ቆይተህ ደግሞ even business ኡንም own ማድረግ ትችላለህ። Warehouse ኡን ማቅረብ ትችላለህ። ምንድነው delivery ውን መስራት ትችላለህ። End to end ማድረግ ትችላለህ። እና ከ discovery ጀምሮ ወደ transaction management፣ ከ transaction ወደ end to end management ብዙዎቹ company ዎች evolve ያደረጉት ወደዛ ነው። ከአቅም፣ ከ learning፣ ከምናምን አንጻር ይሄ ሞዴል መከተል አንደኛው በጣም suggest የምናደርገው ነገር።
Platform ኡን own ቢያደርጉ ሌላው አማራጭ ወይ ከቅድም እንዳልከው አንተ እንዳልከው ወይ አቅም ከሌለው ሰውየው መፍጠር፣ ሰው ገዢና ሻጭ ብቻ ተገናኝቶ post እያደረጉ እዛው ላይ መጀመሪያ marketing ኡን መፍጠር ምንም፣ ወይም አቅም ያለው፣ ኢንቨስትመንት ያለው፣ ቅድም እንደተባለው ብዙዎቹ ሌላው ቅድም ያየናቸው ድርጅቶች አማዞንም በል ፍሊፕካርት በለው ማን በለው ሁሉም within 4 ዓመት 5 ዓመት ውስጥ ትላልቅ ኢንቨስትመንቶች አግኝተዋል። So ቅድምም እንዳልነው e-commerce ኡም ትልቅ ኢንቨስትመንት የሚፈልግ ነው እና አንዳንድ successful የሆኑት ህንድም ላይ full stock ነው መሰለኝ የሚሏቸው ወይም ሙሉ ለሙሉ አገልግሎት የሚሰጡ። ያ ማለት አሁን ብዙ ጊዜ ኢትዮጵያ ውስጥ ወይ import የሆነ demand ሊኖረው ይችላል። ስለዚህ አንድ import የሚያደርግ ድርጅት እቃውን import አድርጎ፣ ያ ማለት ያ እቃ import ያደረገው importer እስከሆነ ድረስ ከሱ የበለጠ ርካሽ ሊሸጠው የሚችለው ሰው የለም። ስለዚህ ሎጂስቲኩንም ይዞ ለሰው ማድረስ ከቻለ በርካሽ ሙሉ ለሙሉ ይመለስ እቃም ካለ ደግሞ መልሶ መውሰድ የሚችል ነው፣ አቅሙ አለው ማለት። ስለዚህ end to end መስራት የሚችል ወይ እቃውን ከማግኘት እስከ ማድረስ ድረስ፣ የተወሰኑ እቃዎችም ሊሆኑ ይችላሉ። አገሪቷ ላይ የሚያስፈልጉ 20 እቃዎች ሊሆን ይችላል፣ 30 እቃዎች ሊሆን ይችላል። በዛ መጀመር የሚችል ማለት ነው። ርካሽም ነው፣ ማቅረብ ችሏል፣ trust ኡን አግኝቷል። ቀስ በቀስ ሶስተኛ ወገን እንዲሸጥ ስታንዳርድ አስቀምጦ ስም አለው ምን አለው ሶስተኛ ወገን እንዲሸጥ ማድረግ ይችላል። So አንድ አማራጭ ያየ ነው ወይ ሙሉ ለሙሉ ያንን አማራጭ platform ሰርቼ እንትን አለ የሚል ከሆነ ሙሉ ለሙሉ supply chain ኑን own አድርጎ መስራት። ሌላው ደግሞ የተለያዩ innovative የሆኑ ሞዴሎችን መጠቀም። አሁን ለምሳሌ ቅድም ራይድ እና ፈረስን እያነሳን ነበረ። Copy paste አላረጉም ኡበርን። ዞሮ ዞሮ concept ኡን ሊረዱት እንትን ሊሉት ይችላሉ። ኡበር አሁን US ላይ ብትሄድ credit card ኡን ሰው አያይዞ ቀጥታ ኡበር ሲጠራ ደግሞ ደንበኛው ቀጥታ አሁን አሁን እንደውም calculate estimation ኑን አድርጎ ብርህን ቆርጦ ነው driver ቤት የሚመጣው። Driver መጥቶ ከዛን ወስዶ ሲያደርሰው maybe ከኡበር እንትን ወደ driver ኡ ይሄዳል ማለት ነው። ያ ማለት እና ብዙ ሰው በ app ነው order የሚያደርገው፣ በስልክም የሚያደርግም የለም ጭራሽ፣ 100% በ app operate customer service ካልሆነ በስተቀር። ኢትዮጵያ ላይ ግን ሲመጣ ሹፌሩ ራሱ ገንዘብ አስቀምጦ ቅድሚያ ክፍያ፣ ከዛ ላይ በ cash እየሰበሰበ እንዲወሰድ፣ በስልክ ደውሎ ሰው ማዘዝ የትም ሆኖ መጥራት እንዲችል የግድ app ኡ እንደሚያስፈልግ በአጭር ኮድ። ያ ማለት ሌላ ዓለም ወይ እንደ ኢትዮጵያ ያሉ challenge ያሉባቸው ሀገራት ላይ ካለው ሀሳቡንም አምጥቶት ሊሆን ይችላል፣ አላቅም፣ ወይም እዚህም የተፈጠረ ሊሆን ብቻ ለኢትዮጵያ እንዲሰራ አድርገው መጥተዋል ማለት ነው። E-commerce ም በዛ level መምጣት አለበት። ያንን እንደ ምሳሌ የምናስበው አንደኛው የ ordering የግድ app እና website ብቻ መሆን ሳይሆን በስልክ ሰው order ሊያደርግ ይችላል። Still እኛ ይሄንን እንደ ሀሳብ ነው እየሰጠን ያለ ነው። ወይ በቴሌግራም ፕሮግራም ሆኖ በዛው ላይ ቴሌግራም ላይ order ሊያደርግ ይችላል። Cash ኡንም on delivery ሊሆን ይችላል። በተለይ አሁን ሎጂስቲክ ላይ የሚነሱ ችግሮች ደግሞ pick up and በየሰፈሩ ሰው ሄዶ pick የሚያደርግበት ቦታ ማዘጋጀት ሊሆን ይችላል። ብቻ የተለያዩ ለኢትዮጵያ የሚሰሩ ሞዴሎችን መጠቀም መቻል አለበት ብዬ አስባለሁ። ድርጅቷ አሁን ከምንለውም ብዙ ሀሳቦች አሉ። ኢትዮጵያ ላይ ይሄ የአድሬሱም ኢሹ የፔመንቱም ኢሹ fully ሰው comfortable ሆኖ የሚጠቀመው እስኪሆን ድረስ እነዚህን ብዙ አማራጮች ሰው መጠቀም ይችላል። ወይም እነዚህን ያገኘው or ያወቀበት ሰው game ኡን ደግሞ ለ5 ለ10 ዓመት አቅዶ የራሱም ኢንቨስትመንት ይኑረው ሌላም ኢንቨስትመንት አምጥቶ መስራት የሚችል ሰው ካለ አሁንም የኢትዮጵያ e-commerce ተስፋ አለው፣ ትልቅ opportunity አለው ብለን እናስባለን።
ትክክል፣ እውነት ነው፣ እውነት ነው። ለታዳጊ ሀገሮች እንደኛ አይነት ለሆኑ ሀገሮች በጣም የሚሆን ሞዴል ነው። በተለይ ያንን ምን ያደርጋል? ይሄ አንድ መጽሐፍ አለ quote ማድረገው ለዚህኛው speech፣ ለዚህኛው topic ይሰራል ብሎ ያሰበበት፣ "Rather than replacing an already efficient retail infrastructure and displacing millions of workers." Mostly ያው አማዞን ያንን ነው ያደረገው። ያው ብዙ book store ኦች ተዘግተዋል፣ ብዙ retail shop ኦች ተዘግተዋል፣ ሞሎች ተዘግተዋል። So አሁን የ developing economy ላይ የምታያቸው ነገሮች ግን ለእነሱ ሰፊ ገበያ መክፈት ነው approach ኣቸው። ለምሳሌ የሆነ ክፍለ ሀገር ላይ ያለ እደ ጥበብ የሚሰራ ካለ እና የሽያጩ የሚገደበው በምንድን ነው? በዛች አካባቢ ባለው foot traffic ነው። ግን ያ ሰው virtually መሸጥ የሚችል ከሆነ የኢትዮጵያ፣ የአፍሪካ ወይም የዓለም audience ሊሆን ይችላል እንትኑ የሚያደርገው። ለ developing እንትን it gives you offline ላይ የሌለ opportunity online ላይ massive የሆነ limitless የሆነ opportunity ነው የሚሰጥህ። እና I think ለእኛ አገር በጣም ትልቅ opportunity የሚያመጣ ግን unique የሆነ ለኢትዮጵያ የሚሆን modality ግን create ማድረግ የሚፈልግ እንትን ነው። እንደዚህ የሆነ በቃ ሌላ ሀገር ላይ የምታየውን copy paste የምታደርገው አይደለም። ኮፒ የምታደርገውም በጣም ማወቅ ያስፈልጋል መጀመሪያ። ከዛ ደግሞ ለዚህኛው የሚሆነው modality ካልፈጠርክ በስተቀር it won't make sense፣ ግን potential ኡ በጣም huge ነው።
Yeah, potential ኡ በጣም ከፍተኛ ነው። ቅድም እንደተባለው ግን የግድ ውጤታማ ኢትዮጵያ ላይ አሁን የሚሆነው company የግድ ያቺን እንትን ያገኘው ሰው ነው። ኢትዮጵያ ላይ ልትሰራ የምትችለዋን
ሶስ
ሶስ የሚያገኛት ሰው እዚህ መሪ ላይ ይመጣል።
ሶሷ ምንድን ነች ትላለህ?
አሁን ቅድም ምልህ አሁን order አቀባበል ላይ ይሁን delivery ላይ ይሁን አድራሻውን በቃ እነዚህ ነገሮች somehow standardize አድራሻውን እስኪሆን ምን ብቻ የሆነ መንገድ ያገኘ። አሁን ቅድምም እያልኩ አልነበር? አሁን ለምሳሌ delivery ውን በሁለት ሊለየው ይችላል። በጣም ብዙ ሰዎች የሚኖሩበትን አፓርትመንት ከ50 ከ100 ላይበልጥ ይችላል። አላቅም ስንት ሊሆን እንደሚችል። እነዛም በደንብ አጥንተህ ለነዛ በቃ በቀላሉ deliver ማድረግ ልትችል ትችላለህ። Real estate ኦች አሉ አይደል? አሁን አፓርትመንቶች፣ የመኖሪያ ግቢዎች በ compound የሚኖሩትን እነሱን ወይ የሆነ ፓኬጅ የሚቀመጥበትን ቦታዎች መገንባት ወይ የሆነ ነገር ማድረግ፣ ሌሎቹን ደግሞ drop off ወይ picking up point ማድረግ እና ማለት ቀላል ነው። ግን ያው ዞሮ ዞሮ ያንን ብቻ የሆነ ነገር የሆነ ሞዴል ያላገኘ ሰው አሁንም ይቸገራል፣ struggle ያደርጋል። የግድ ከሌላ ቅድም እንደተባለው ከሌላ ሀገር ለማምጣት Still ከባድ ነው የሚሆነው። ግን እኛ ለሁሉም የኢትዮጵያ entrepreneur ኦች እንደ ሚዲያም እነዚህን ነገሮች መንገር፣ ሀሳባችንን share ማድረግ ነው። ለሚጀምር መልካሙን በሙላ እንመኛለን። I think ይሄ ዛሬ ያደረግነው ንግግር የተወሰነ እይታቸውን ይከፍታል ወይ ያሳያቸዋል ብለን እናስባለን።
ሌላኛው እንደ disclaimer ማንሳት የምንፈልገው ያው ይሄ ትምህርታዊ ቪዲዮ ነው እንጂ ብዙ ሰዎች በዚህ ተንተርሰው ቢዝነስ እንዲወስኑ advise አናደርግም። Final ይሄ ልክፈት፣ ይሄ ልጀምር፣ ወደዚህ ልቀይር የሚለውን ባለሙያ
ጋር ተመካክረው መጀመር ይችላሉ።
ተመካክረው እንዲወስኑ Advise የምናደርገው።
ይሄ እንዲያሟሙቃቸው እንዲጀምሩ
Awareness እንዲኖሯቸው ነው። ተጨማሪ ለዚህኛው further ለጥናት የተጠቀምንባቸው document ኦች description ላይ እናስቀምጣለን። በተለይ ሁለት መጽሐፍቶች፣ የአሊባባ VP የነበረ፣ ከዛም ብዙ ላቲን አሜሪካ ላይም አፍሪካ ላይም consult ያደረገ ሰውዬ ራሱ የጻፈው መጽሐፍ አለ። የህንድም ቅድም ያነሳናቸው ምሳሌዎችን ከነሱ circle ላይ የነበረ ያን ሁሉ exposure ያለው ሰውዬ የጻፋቸው መጽሐፍ አለ። ከዛ የኢትዮጵያ e-commerce ሪፖርት አለ። በአይስ አዲስ ማስተር ፋውንዴሽን እና Ministry of Innovation እና ቴክኖሎጂ የወጣ ሪፖርት አለ። እሱና ሌሎች ነገሮች description link ላይ እናስቀምጣለን። መልካም ጊዜ።
በጣም እናመሰግናለን። መልካም ሳምንት መሪዎች።
ይህ የ e-commerce episode enjoy እንዳደረጋችሁ ተስፋ እናደርጋለን። E-commerce company ካላችሁ ወይም ደግሞ launch ለማድረግ በሂደት ላይ ከሆናችሁ ከእሺ ኤክስፕረስ ጋር የ delivery ፍላጎታችሁን ለማሟላት partner እንድታደርጉ invite እናደርጋችኋለን። እሺ ኤክስፕረስ ከ7 ዓመት በፊት found ያደረኩት የ delivery company ነው። B2B ላይ mostly focus እናደርጋለን። ኢትዮ ቴሌኮም፣ ዘመን ባንክ፣ ዳሽን ባንክ፣ ቴክኖ ኤሌክትሮኒክ ማኑፋክቸሪንግ ላይ፣ ሳምሰንግ የ repair transportation ላይ እና ሌሎች የ e-commerce company ዎችን service እያደረግን እንገኛለን። ስለ እሺ ኤክስፕረስ የ delivery partner ኣችሁ ለመሆን explore ለማድረግ description ላይ በምናስቀምጣችሁ contact communicate እንድታደርጉ እንጋብዛለን። Thank you so much.